በመጨረሻም የሱምሩ እርግዝና በጣም በጣም እየጨመረ መጥቷል። ነገር ግን ታይፉን እንዳይጠረጥር አስፈላጊውን ጥንቃቄ በሙሉ ታደርጋለች። ነገር ግን ሱምሩ በጣም እየታመመች ነው። ሱምሩ ወደ ሆስፒታል ሄዳ እንዳትታከም አሁንም ቢሆን ታይፉን እንዳያቅ ጥንቃቄዋ ቀጥሏል። ነገር ግን ሳይታሰብ ደግሞ ሌላም ተያያዥ የሆነ ህመም ውስጥ እየገባች ነበረ። ታይፉን ከደረጃ ላይ ወርውሯት ስለወደቀች ውስጧ ሳይጎዳ አልቀረም። ነገር ግን ያሻር አቃቤ ሕጉ ግፊት እያደረገበት ነው። ታይፉንን በተቻለው አቅምና አጋጣሚ ቶሎ ብለው ለማሰር እየሞከሩ ናቸው። አሁን የአቃቤ ሕጉ ቢሮ ይገኛል። ያሻር የሰጠው ጊዜ እኮ በጣም እያለቀ ነው ያለው። ምን እያረክበት ነው? ቆይ የሆነ ጠንከር ያለ ማስረጃ ይዘልኝ አትመጣም እንዴ ብሎ እየጠየቀው ነበረ። ክቡር አቃቤ ሕግ በእውነት እንደምታስበው ቀላል አይደለም። ታይፉን እንዲያምነኝና ከእሱ ጋር እንድሰራ ብዬ ያላልኩት ነገር የለም። እሱ ግን ጭራሽ ላወራው ስፈልግ ሀሳቡን ለማስቀየር ራሱ በቃ በጣም ብዙ ነገር ያደርጋል። ሳስበው የሚያምነኝ ሁሉ አይመስለኝም። ምናልባትም እኔ ለሱ የሆነ ስጋት ነገር ነኝ እያለው ነበረ። እኔ ይህን ነገር በፍጹም ልታገስ አልችልም። ይኸውልህ ስምምነታችን እኮ አንተ እሱን እስካመጣልኝ ድረስ ነበረ ነጻነት የሰጠውክ። ነገር ግን አይ አያዋጣኝም ካልክ ደግሞ መጥተህ ወደ እስር ቤት መመለስ ትችላለህ እያለ አቃቤ ሕጉ በጣም አጭር ጊዜ ሰጠው። 15 ቀን ብቻ ሰጥቻለሁ፣ በ15 ቀናቶች ውስጥ ተጨባጭ ነገር ይዘና እያለው ነበረ። ያሻር ወደ ቤት ተመለሰ። ወደ ቤት ሲመጣ አሁንም ቢሆን ሱምሩ ነገሮች እንዳይነቁባት ብላ እዛው አልጋ ላይ ተኝታለች። ካልጋዋ ላይ ከተነሳች ታይፉን ካያት ሆዷን ከተመለከተ ችግር ይፈጠራል የሚል ፍርሃት ውስጡ አድሯል። አባቷ ከመጣ በኋላ አይዞሽ ነገሮች እየተጠናቀቁ ናቸው፣ ፍጻሜውን እያገኘ ነው በማለት እያጽናናትና እያረጋጋን ነበረ። ታይፉን በዋናው ሳሎን ተቀምጧል። ቁጭ ብሎ እያሰበ ነው ያለው። ያሸር ከሷ ከተለየ በኋላ ሱምሩን ምንም አታስቢ ብሏት ወደ ታይፉን እየወረደ ነበረ። ወደ ታይፉን ሲቀርብ ታይፉን ምን አዲስ ነገር አለ ብሎ እየጠየቀው ነበረ። ያዝ ደውሎልኝ ነበረ። ያዝ ከፖሊሶች ጋር እየሰራ ነው። አንተን ለማሳሰር ብሎ በጣም እጁ ላይ ብዙ ማስረጃ አግኝቷል እና እናውራ ብሎኛል። እነዛ ማስረጃዎች ምናልባት አንተን ማሳሰር የሚችሉ ከሆነና ካልሆነ የሚለውን ነገር እንዳጣራለት ጠርቶኛል። እኔ ላናገረው ልሄድ ነው። ነገር ግን ደግሞ አንተ እንድትጎዳብኝ አልፈልግም ይለዋል። ታይፉን በዚህ አጋጣሚ ምንድነው ታዲያ የምታስበው? ውሳኔን በግልጽ እንድትነግረኝ እፈልጋለሁ። ምንድን ነው እኔ እንድታሰር ትፈልጋለህ እንዴ ብሎ ጠየቀው። በፍጹም ለምን ብዬ ነው አንተ እንድትታሰር የምፈልገው? አንተ እኮ የሴት ልጅ ባል ነህ፣ ምን ነካ እያለ እየጠየቀው ነበረ። በዚህ አጋጣሚ ታይፉን እና ምንድነው እቅድ ብሎ ያሸርን ጠየቀው። ያሸር አሁን ያዝን ሊያገኘው እንደሚሄድና ማስረጃዎቹን ከተመለከተ በኋላ የሆነ ነገር አርጎት እንደሚቀበለው ጭምር ነገረው። አብራኝ መምጣት አለብህም እያለው ነበረ። ታይፉን አሰባሰበና እጄን ወደ ላይ ብሎ ያሸርን ጠየቀው። ያሸር ሽጉጥ እንዳልታጠቀና እንደታጠቀ ጠርጥሮት መፈተሽ ጀመረ። ሲጀመርም ታይፉን በፍጹም ያሸርን አያምነውም። በዚህ አጋጣሚ ያሸር ምን አታምነኝም እንዴ? ከፈለክ መኪናውንም ፈትሸው፣ እኔ በዚህ ሰዓት ሽጉጥ ለምን ብዬ ታጠቃለሁ እያለው ነበረ። እፈትሻለሁ፣ ችግር የለም አታስብ እያለው መኪናውን ሊፈተሽ ሁለቱም ተያይዘው እየወጡ ነበረ። በሌላ በኩል ኤግመን ሱምሩ ልጅ እንዳረገዘች ከነገረችው በኋላ በጣም ደስተኛ ሆኗል። በአንድ ጊዜ ለመራመድ ሙከራ እያደረገ ነው ያለው። አሁንም ግን እግሩ ተይዟል። ስለዚህ አብሮት ያዝ እያለማመደው ነበረ። እንዲህ ልጁ ከመወለዱ በፊት እኮ አንተ በጣም ጠነከርክ እያለው እያደነቀው፣ አሁንም ቢሆን እንዲራመድ ሲረዳው በድንገት ኩምሩ መጣች። ኩምሩ ስትመጣ ኤግመንም ያዝም ደንገጥ ብለው አዩአት። በዚህ አጋጣሚ ኩምሩ ኤግመንን ልታወራው እንደመጣች ተናገረች። በዚህ አጋጣሚ ግን እንዳይጨነቅ ፈራች። በዚህ አጋጣሚ ያዝ ምናልባት ከፈለግሽ እኔና አንቺ ብቻችንን ልናወራ እንችላለን ብሎ ጠየቀ። ወንድሜ ምን እያልክ ነው ያለው? እኔ ሕፃን ልጅ ነኝ እንደዚህ ተጎልቼ እሷ አንተን የምታወራ? ማውራት ያለብሽ ነገር ካለ ተናገሪ ኩምሩ፣ አትፍሪ፣ ችግር የለም እያለ ኤግመን መጠየቅ ጀመረ። እንዲህ እያለ ሲጠይቃት ኤግመን ምን መሰለ ሱምሩ የሆነ ነገር ሆናለች፣ ታማለች እና ምናልባትም ለምርመራ ለሕክምና ሆስፒታል ከሄደች ታይፉን እንዳያቅባት በጣም ሰጋች። ግን ደግሞ በጣም ታማለች። ምናልባት ይህ ህመም እሷን ወይ ደግሞ ልጇን ሊያሳጣት ይችላል፣ በጣም ከባድ ነው እያለች በሕክምና ቋንቋ ነገረችው። ኤግመን ተናደደ። እሷን ነፃ ለማውጣት እኔ ቆይ ምን ማድረግ አለብኝ እያለ እያለቀሰ ነበረም። በአንድ ጊዜ ሲንፈራገጥ ወንድሙ ያዝ ግን እያቀፈው ተው ተረጋጋ ብሎት ከእሱ ጋር ሲታገል ነበረ። አሁን ያሻር ታይፉንን ወጥመድ ውስጥ እያስገባው ነው።
ሁለቱም ተያይዘው ከቤት ወጡ። ሁለቱም ለሰዓታቶች ሲጓዙ ነበረ። እንደ የት ነው ቆይ አድራሻው? በጣም ብዙ ተጓዝን እኮ እያለ እየጠየቀው ነበረ። ታይፉን ግራ ገብቶት፣ ያሸርም ደርሰናል፣ ቆይ ተረጋጋ እያለም ዝም ብሎ መኪናውን ያሽከረክረዋል። በአንድ የሆነ ጫካ ጋር እያለፉ ነበረ። እየሄዱ እያለ መኪናው ቀዘቀዘ፣ ነዳጅ የጨረሰ ይመስላል። በዚህ አጋጣሚ ያሸር እስኪ ሞተሩን ችግር ካለ ለየው እያለ ከመኪናው ወጣ። ከዛ የመኪናውን ኮፈን ልክ እንደከፈተው ሽጉጥ እዛ ውስጥ ደብቆ ነበረ። የደበቀውን ሽጉጥ አወጣ። ከወጣ በኋላ ወዲያው ነበረ እያቀባበለ አነጣጥሮ ታይፉን ወደ ተቀመጠበት መስኮት ጋር የተጠጋው። ከተጠጋ በኋላ ውጣ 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 ከመኪና ውስጥ እያለ በሩን እየከፈተልን ነበረ። ታይፉን ተናዷልም ገርሞታልም። ከመኪና ውስጥ ወጣ። ምን ለማድረግ እየሞከርክ ነው ያለው እያለ ከመኪና ውስጥ እየወጣ ነበር። እጅን ወደ ላይ፣ እጅን ወደ ላይ እያለ ያሸር እጅን ወደ ላይ እንዲያረግ ካረገው በኋላ መኪናው ላይ አስደግፎ ፈተሸው። አሁን ታይፉን ምንም መሳሪያ እንዳልታጠቀ ካረጋገጠ በኋላ ተራመድ ተራመድ ወደፊት እያለ ወደ ጫካው ይዞት ገባ። ወደ ጫካው ይዞት ከገባ በኋላ ምን ለማድረግ እየሞከርክ ነው ያለው ያሸር? እንዴ ቆይ በዚህ መንገድ የሴት ልጅህን ባል መካድ ተገቢ ነው እንዴ? እኔ እኮ ልክ እንደ ልጅህ ነኝ። ምን እያረክ ነው ያለው እያሉ ነበር። ዝም በል አፍህን ዝጋና ተራመድ እያለ ያሸር ከኋላ ሆኖ ይቆጠዋል። አሁንም ጫካ ውስጥ መጓዝ ጀመሩ። ከዛ ቆም በቃ እያለ ያሸር እያስቆሙ ነበረ። ታስታውሳለህ ለመጀመሪያ ጊዜ እኔ ቤት ስትመጣ እየለመንከኝ ነበር እንዳልገል ልክ እንደ ሕፃን ልጅ። እሱን ጊዜ አስታወስከኝ። በእውነት ይኸውልህ ያሸር የሚጸጽትን ነገር እንዳታረግ፣ እኔን ገለህ ምንም አታተርፍም፣ እኔን መግደልም አትችልም፣ ድፍረቱ የለህም እያሉ ነበረ። ነገር ግን ያሸር በጣም ተማሮበታል። ይኸውልህ ታይፎን አደረገ ልንገርህ፣ አንተ ለልጄ ህመም ሆነህባታል። ከዚህ በኋላ እንድትኖር አልፈቅድልህም። ልጄ ከዚህ በኋላ ከልጇ ጋር በሰላምና በደስታ መኖር አለባት። ልጇ ደግሞ መኖር ያለበት ከኤገመን ጋር ነው እንጂ ከአንተ ጋር አይደለም። አንተ አውሬ ነህ፣ ዛሬ አጠፋሃለሁ ብሎ ወዲያው ነበር የተኮሰበት። ያሸር ሁለተኛውን ሰው ገለዋል። ታይፉንን ጭንቅላቱን ከጀርባ መትቶ ጣለው። ታይፉን ወዲያው ነበረ በደረቱ እየተደፋው። በደረቱ ወድቆ ከሞተ በኋላ ያሸር የሱን ሰውነት ለማስወገድ እየሞከረ ከቦታው እየተሰወረ ነበረ። በሌላ በኩል ፍጻሜውን እያገኘ የሚገኘው የቼቲን ጉዳይ ነው። ቼቲን ቤት ውስጥ ተቀምጧል። ቼቲን የፍቅረኛውን ሸላሌን ዕዳ ለመክፈልም እየሞከረ ነበረ። በድንገት በር ባይል ተንኳኳ። በሩን ሲከፍተው የመጡት ፖሊሶች ናቸው። ከፖሊሶቹ አጠገብ አልፐር ይገኛል። ምንድን ነው? ምን ተፈጠረ ኮሚሽነር፣ ችግር አለ እንዴ እያለ እየጠየቀ ነበረ። አዎ ችግር አለ፣ ለጥያቄ እንፈልጋለን፣ የአልፐርን ገንዘብ እንደዘረፍክ ጥቆማ ደርሶናል በማለት ተናገሩ። እንዴ የምን ጥቆማ? እኔ እኮ ከዚህ በፊት በዚህ ጉዳይ በዚህ ዙሪያ ቃሌን ሰጥቻለሁ። ምንድን ነው መደጋገም እያለ ነበረ። ዝም በል እባክህ። እንዴ የእኔን ገንዘብ ዘርፈ የለ እንዴ? ምን ለማድረግ እየሞከርክ ነው ያለው? አሁን ውሰዱ እባካችሁ፣ ይሄ አጭበርባሪ ውሸታም ነው፣ የሚገባውን ዋጋ ማግኘት አለበት እያለ አልፐር መናገር ጀመረም። ነገር ግን ቼቲን ኧረ ስህተት ተፈጥሯል፣ ችግር አለ እያለ መጮህ ቀጠለ። በተለይ ደግሞ እናቱ እንድትደርስለት ተማጸናት። እንደ ትንሽዬ ልጅ እናቱን ሲለምናት፣ እሷን ብትሆን ፖሊሶቹን እባካችሁ ልጄን አትውሰዱብኝ እያለች ብትለምናቸውም ፖሊሶቹ ግን አንጠልጥለው መኪና ውስጥ እያስገቡን ነበረ። ይህ ሁሉ ሲፈጠር በመጨረሻም ሸላሌ ከቤት ወጣች። እንዴ ቆይ ቆይ ቼቲንን ወዴት ነው የሚወስዱት እያለች እየተናገረች ከቤት ወጣች። እንዴ እያለች ስትጠየቅ፣ ነገር ግን የቼቲን እናት ተናዳ ነበር። አንቺ ማትረቢ ብላ የመታቻት ወደ ውስጥ እያስገባቻት ነው። አሁን ለሸላሌ ማንም መጥቶ የሚከላከልላት የለም። ኤግመን በጣም ደስተኛ ሆኗል በህይወቱ። ለልጁ ክፍሉን እያዘጋጀለን ነው። ገና ካሁኑ የልጁ መኝታ ክፍል በመግባት ግድግዳ ላይ ስዕል ሁሉ እየሳለ ነበረ። እንዲህ ሲመሰጥ በድንገት ሱምሩ መጣች። ሱምሩ ካሁን በኋላ ነፃ ሰው ሆናለች። ሱምሩ በመጨረሻም ወደ እሱ ክፍል ገብታ ኤግመን ብላ ስትጠራው ዞር ሲል ሳያት በጣም ደስ አለው። ሁለቱም ተቃቀፉ። በዚህ አጋጣሚ የልጅ አባት ሊሆን እንደሆነ ሲያስብ ሁሉ ሐሴት እያደረገ ነበረ። በሌላ በኩል ኩምሩና ሴልቫ ከገበያ እየተመለሱ ናቸው። ሁለቱም እየመጡ አባታችን ግን አይመጣም እንዴ እየተባባሉ ነበረ። በድንገት ያዝን በር ጋር ቆሞ ያዩት ሴልቫና ኩምሩ ሲያዩት ኩምሩ ወይኔ ደግሞ ምልለው ነው እያለች ልታፈገፍግ ነው። ኩምሩ እንዴ እንደዚህ አይባልም፣ ሄደሽ አናግሪው፣ እሱ እኮ ይወድሻል። ይኸውልሽ ሰው እኮ ስህተት እኮ ይሰራል። ስህተቱን ደግሞ ማረሙ ነው ትልቁ ነገር። ምነካሽ ሂጂና አናግሪው እያለቻት ቀጥታ ከያዝ ጋር እንድትገናኝ አርጋት እሷ ትቀየሳለች። ከዛ ኩምሩና ያዝ ተገናኙ። ኩምሩ ይኸውልሽ ይኸውልሽ በእባክሽ እንድትረጂኝ እፈልጋለሁ። እኔ እኮ በጣም እኮ ነው የማፈቅርሽ። ለምንድን ነው እንደዚህ የምትሆኝብኝ? ስህተት እንደሰራው አውቃለሁ።
በእርግጥ ይህ ስህተቴ ሁል ጊዜ ይጸጽተኛል። በሕይወቴ ልክ እንደ መጥፎ አጋጣሚ አድርጌ ቆጥረዋለሁ። ግን ደግሞ ዋናው ነገር ከስህተቴ መጸጸቴ ነው። እባክሽ ይቅር በይኝ። ሁለተኛ ድጋሚ እንደዚህ አይነት ስህተት አልሰራም። እባክሽ እኔ ሁል ጊዜ ከአንቺ ጋር መኖር ነው የምፈልገው። እስከምናረጅ ድረስ አንድ ላይ እንድንኖር ብቻ እፈልጋለሁ እያለ የገዛውን ቀለበት አውጥቶ አሳያት። ሲያሳያት ልቧ በጣም እንዲያደርግላት ፈለገ። ኩምሩ በጣም ጓጓች። ግን ደግሞ ያዝ አሁንም ቢሆን እንዲለማመጣት የምትፈልግ ይመስላል። ድጋሚ እሱንም ለማመን ከበዳት። ስለዚህ እየሮጠች ወደ ቤቷ ገባች። በሯን ተደግፋ ታለቅሳለች። እሱ ግን ትቼሽ አልሄድም ብሎ እዛው በሯ ደረጃ ላይ ተቀምጦ ማልቀሱን ቀጠለ። በሌላ በኩል ሱምሩና ኤግመን አሁንም ቢሆን ደስታቸውን እያጣጠሙ ናቸው። አቤት እኔና አንቺ የምንመሰርተው ቤተሰብ ምን አይነት የሚገርም ቤተሰብ ነው እያላት፣ በሌላ በኩል ደግሞ ያሸር ታይፉንን ከገደለው በኋላ ከዚህ በኋላ ከፖሊስ ጋር አይጥና ድመት ሆኖ መኖር ሁሉ ሰልችቶት ነበረ። ስለዚህ ቀጥታ ወደ ፖሊስ ጣቢያ መራ። ወደ አቃቤ ሕጉ ቢሮ እየገባ ነበረ። ምን ይዘልኝ መጣ እያለ እየጠየቀው ነበረ። በዚህ አጋጣሚ ያሻር ፊት ለፊቱ ተቀመጠ። እኔ ያሻር ይልማዝ እባላለሁ፣ ወንጀለኛ ነኝ። የመጣሁት ወንጀሌን ለመናዘዝ ነው። ታይፉንን ገድየዋለሁ ብሎ ተናገረ። አቃቤ ሕጉ ፍጥጥ ብሎ አየው። ለአቃቤ ሕጉ አንድ ችግር ተወግዶለታል። ያሻርም ቢሆን እጁን ሰጥቷል። በመጨረሻም ያሻር ፍርድ ቤት ሊቆም ነው። ነገር ግን አሁንም ቢሆን የሱምሩ እርግዝና እየተጠናከረ እየገፋ እየገፋ መጥተዋል። ግን ሳይታሰብ ችግር ተፈጥሯል። በአሁን ሰዓት ላይ ሆስፒታል ሄዳ ምርመራ እያደረገች ከኢግመን ጋር ጾታው ይነገረን እየተባባሉ ጊዜው እንዳልደረሰ ሲነገራቸው፣ ነገር ግን ይህን ምርመራ የምታደርገው ዶክተር ያው እንግዲህ እርግዝናው ጥሩ ቦታ ላይ እንዳልሆነ በጣም ብዙ ማስረጃ አለ። እንዴ እስካሁን ድረስ ይህን ሳታውቂ እንዴት ቆየሽ ብላ እየጠየቀች አልነበረም። ሱምሩ እስካሁን ድረስ ሆስፒታል አለመምጣቷ በጣም እየጎዳት ነው። ስለዚህ ወይ ልጅሽ ወይ አንቺ ብቻ ነሽ የምታርፊው የሚል ቀጭን ውሳኔ ተነገራት። ሱምሩ ይህ ልጅ ከወለደችው ሁለቱም አንድ ላይ ተያይዘው ሊሞቱ እንደሚችሉ፣ ስለዚህ ያለው ብቸኛ አማራጭ ልጁን በኦፕሬሽን ማውጣት እንደሆነ ጭምር ይነገራታል። ሱምሩ ይህንን ስትሰማ በጣም አዘነች። እያለቀሱ ነበር ኤግመንና ሱምሩ። ይሄ ሊሆን አይችልም እየተባባሉ ናቸው። ኤግመን ምን ማድረግ እንዳለበት አያውቅም። ሱምሩ ግን ቢያንስ ልጄ ይውጣ ልጄ ይትረፍ፣ እኔ ግን እያለች ራሷ ላይ እየፈረደች ነበረ። ግን ደግሞ በመጨረሻው ቀናቶች ብቸኛ የሆነችው የቼቲን እናት ናት። የቼቲን እናቷን የሚያስተዳድራት የለም። አሁን ኡሙትና ሴልቫ እናትና ልጅ ከትምህርት ቤት እየመጡ እያለ ተደብቃ ስትጠብቃቸው ነበረ። ልክ እንደ ሴልቫ ሁሉ እሷም የልጅ ልጇን ለማየት በጣም ጉጉት እያደረባት ነው። ልክ ሴልቫ ስታያት ግን ልጇን ይዛ ለመሸሽ ሞከረች። እባክሽ እባክሽ ሴልቫ ተለመኝኝ፣ እባክሽ የልጅ ልጄ ናፍቆኛል እሙትዬ እያለች እያቀፈች ስትስመው ነበረ። ሴልቫ ግን ያረግሽኝን አረሳልሽም ብላ የልጇን እጅ እየጎተተች ልትወስዶ ነበረ። ሴልቫ እባክሽ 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 አንድ ነገር በይኝ፣ ይኸውልሽ ልጄ ታስሮብኛል፣ ቼቲን ታስሯል። ከዚህ በኋላ የሚያኖረኝ የለም፣ የቤት ኪራይ የሚከፍልልኝም የለም። በመጨረሻም ጎዳና ላይ መውጣቴ ነው። በእርግጥ ጎረቤቶቼ በራችን ለአንቺ ክፍት ነው ብለውኛል። ነገር ግን ጎረቤቶቼ እንደማይወዱኝና እንደሚጠሉኝ ጠንቅቄ ያውቃለሁ። እባክሽ ይቅር በይኝ፣ ያረኩን ነገር ትክክል አይደለም። ያኔ ባለማወቅ ነበረ ስዘባርቅ የነበረው፣ እባክሽ እያለች እየለመነች አልነበረም። ቢያንስ ከልጅ ልጄ ጋር አታቆራርጭኝ ብላ እሙትን በጣም እንደምትወደው ተናገረች። ከዛ ሴልቫ ፈቀደችላት። አሁን ከፈለገ አያቱ ቤት ከፈለገ እሷ ቤትም እንደሚመላለስ ጭምር ተናገረች። እንደውም የቤት ኪራይ የምትከፍለው ካጣችና በመጨረሻም ውጪ ከወጣች የእሷ ቤት ክፍት እንደሆነና ከእሷ ጋር መኖር እንደምትችል እነሱ ቤት መታ ነገረቻት። የቼቲን እናት ሕሊናዋ በጣም እየወቀሳት ነው። የሴልቫ ደግነት በጣም በዛባት። አቅፋት እየሳመቻት ነበረም። ሁለቱም ይላቀሳሉ። ኩምሩ ምሽት አካባቢ ላይ በመስኮት በኩል ዝቅ ብላ ስትመለከት አሁንም ቢሆን ያዝ ውጪ ብርድ ላይ ተቀምጦ እየጠበቃት ነው። ኩምሩ ወደ ውጭ ወጣች። ሰዓቱ እየሄደ ነው፣ በጣም ብርድ እየመጣ ነው፣ ለምን ወደ ውስጥ አትገባም ብላ እየጠየቀችው ነበር። አልገባም፣ ተናድጃለሁ በጣም ይህ ሁሉ ዓመታቶች ያህል በፍቅር ልቤ እንዳይጎዳ ስሞክር ነበረ። ግን ደግሞ በቃ ከአንቺ ፍቅር እንዳይዘኝ ብዬ በጣም ያላረኩት ነገር የለም። በመጨረሻም ያዘኝ። ምን ማድረግ ነበረብኝ? ስህተት ሰራውኝ። አሁን እሺ አንቺ ይቅር እንድትኝ ምን ላርግ? እስኪ ምንድነው ማድረግ ያለብኝ ንገሪኝ እያለ ሲጠይቃት ነበረ። ኩምሩ ግራ ገብቷት አይን አይኑን ትመለከተዋለች። እሱ ግን በጣም እንደሚወዳት ይነግራታል። እንደሚያፈቅራት ሲነግራት ቀስ ብላ አቀፈችው። እሱም ቢሆን እያቀፋት ሁለቱም እየታረቁ ነበረ። ኤግመንና ሱምሩ ፊት ለፊታቸው ከባድ ፈተና ይጠብቃቸዋል። ሱምሩ እያለች ያለችው ልጄ ይትረፍና እኔ የሆን ነገር ከሆንኩም ልሁን የሚል ነበረ። አረ ሱምሩ እንደዛ የሚባል ነገር የለም፣ ወደፊት እኮ በጣም ብዙ ልጆች ይኖሩናል፣ ለምን በአንድ ጊዜ ተስፋ ትቆርጫለሽ? እያለ እሷን በጣም እንደሚወዳትና የእሷን ነገር እንደሚመርጥ ነገራት። ስምሩ ግን አሁንም ቢሆን ውሳኔዋ በዚሁ እንደቀጠለ ነው። ጊዜው በጣም እየፈጠነ እየሄደ ነው። ከ4 ወራቶች በኋላ ሱምሩና ኤግመን ሊጋቡ ወስነዋል። እርግዝናው አሁንም እንደገፋ ነው። ሱምሩ እርግዝናው በቀላሉ እንዲወገድ አትፈልግም። በዚህ አጋጣሚ የሰርጋቸው ድግስ ላይ ሱምሩ በውስጥ በኩል እየተዘጋጀች እህቶቿን የምትላቸው ልጄን አደራ ነበረ። ልጄን አደራ ትምህርት ቤት በደንብ ውሰዱት እያለች እንዲንከባከቡት አደራ ስትሰጣቸው፣ ነገር ግን ደግሞ እነሱን እባክሽ አታስለቅሽን፣ ሜካፕሽም እንዳይበላሽ እያሉ ሲለምኗን ነበረ። ከአሁኑ ሱምሩ ተስፋ ቆርጣለች። ነገር ግን ደግሞ ያዝም ቢሆን ኩምሩን እኔና አንቺ ለምን አንጋባም ግን ብሎ እየጠየቃት ነበረም። እንዲህ እያለ ሲጠይቃት ችግር የለም እያለች እሷን ብትሆን ብዙ ነገሮች ግን ማቀድ እንዳለባቸው ስታስረዳው ኤግመን ወደ ሱምሩ በመቅረብ ሁለቱም ተያይዘው ጋብቻ ወደሚፈጽሙበት ቦታ እየመጡ ነበረ። ወደ ዋናው ሳሎን እየቀረቡ ናቸው። ሁሉም እያጨበጨቡ ሲቀበሏቸው ነበረ። አሁን ሁሉም ነገር በጣም ያስፈራል። ፍጻሜው በጣም እየቀረበ ነው። ሱምሩና ኤግመን ጋብቻውን ወደሚፈጽሙበት ቦታ እየተቀመጡ ናቸው። ሁሉም በፍቅር አይን እየተመለከታቸው ነበረ። ሱምሩ ውስጧ ስጋት አለ። ጋብቻ እንዲፈጽሙ ቃለ መሐላ ፈጸሙ። ከዛ በኋላ ሁለቱም ፊርማቸውን እያስቀመጡ ነበረ። ፊርማቸውን እያስቀመጡ ከተጠናቀቀ በኋላ ጋብቻችሁ የሰላምና የፍቅር ይሁን ተብለው ተመርቀው ገና ከተቀመጡበት ተነስተው ሲሳሳቁ ሱምሩ ዞረባት። ሱምሩ እየታመመች ነበረ። በመጨረሻም ራሷን ስታ እየወደቀች ነው። በሰርጓ ዕለት እንደዚህ አይነት ክስተት ተፈጥሯል። አሁን ቀጥታ ወደ ሆስፒታል ተወስዳለች። ልጁ መወለድ አለበት እየተባለ ነው ያለው። ዶክተሮቹ የሁለቱንም ሕይወት ለማዳን ርብርብ እያደረጉ ናቸው። የሕክምና ትምህርቷን ልታጠናቅቅ በጣም ጥቂት ጊዜ የቀራት ሱምሩን ብትሆን ወደ እህቷ ክፍል በመግባት አይዞሽ እያለቻት ነበረ። ሱምሩ ግን የሆነ ነገር እሷ ላይ እንደሚፈጠር አውቃለች። ሱምሩ በመጨረሻም ሕሊናዋን ለማጽዳት ብላ በእርግጠኝነት ለእህቷ መናገር ያለባትን የደበቀችውን ነገር ልትናገር ነው። ኩምሩ እባክሽ አንድ ጊዜ ቆይ ስሚኝ ስሚኝ አንድ ጊዜ ይኸውልሽ፣ አባታችን ምንም አላጠፋም። አባታችን ምንም ስህተት የለበትም። የዛ ዕለት የተፈጠረው እናታችን የሞተችበት መንገድ አደጋ አይደለም። አደጋ ሳይሆን ሆን ተብሎ የተደረገ ነገር ነው። እኔ ነኝ እናታችንን የገደልኳት፣ እባክሽ ይቅር በይኝ እያለች አልነበረም። ስምሩ በመጨረሻም ጉዟን እንደጨረሰች አይነት ስሜት እየተሰማት ነው። የሆነ መንገዷን እንደጨረሰች ሁሉም ነገር እንዳበቃለት አድርጋ ተረድታለች። ቢሆንም ግን ኩምሩ ይህንን ስትሰማ አንደበቷ ሁሉ ተዘጋ። ምን ማለት እንዳለባት ራሱ ጠፋባት። በጣም ደነገጠች። እስካሁን ድረስ አባቷን ጥፋተኛ ስታደርገው ነበረ። ነገር ግን ዶክተሮቹ ወዲያው መጡ። መውለድ አለባት ብለው ወደ ውስጥ ይዘዋት እየገቡ ነበረ። ቀዶ ሕክምና እየተደረገላት ነው። ሁሉም ጨንቆታል። ከደቂቃዎች በኋላ ግን ኤግመን እየተጠራ ነው ያለው። ልጅህናና እያት እየተባለ ነው ያለው። ያዝ ጠርቶት ቀጥታ ወደ ሙቀት ክፍል ገብቶ ሴት ልጁን እየተመለከታት ነበረ። ሴት ልጁን አቅፏት ደስ ብሎት በመስኮት በኩል እነ ያዝም እያዩት ነበረ። በዚህ አጋጣሚ አንዲት ነርስ መጣች። ቀጥታ ወደ ኩምሩ እየቀረበች ነበረ። ኩምሩን አናገረቻት። ኩምሩን ካናገረቻት በኋላ ግን የኩምሩ ፊት ተቀየረ። ኤግመንም ዞር ብሎ እየተመለከታት ነበረ። ኩምሩ ፊቷ ሲቀየር ሳያት ደነገጠ። ኤግመን ወዲያው ከክፍሉ ወጣ። ከሙቀት ክፍል ከወጣ በኋላ ኩምሩ የታለች የታለች? ሚስቴን ላቅፋት እፈልጋለሁ፣ ልስማት እፈልጋለሁ እያለ ሲናገር ኩምሩ ግን ሱምሩ መትረፍ እንዳልቻለች ነገረችው። ሱምሩ ሞታለች። በአንድ ጊዜ ሆስፒታሉ በሐዘን ተጥለቀለቀ። ከብዙ ጊዜያቶች በኋላ ኤግመን ወደ ሚስቱ መቃብር ቦታ እየመጣ ነው ያለው። ሱምሩ ተቀብራለች። ከሴት ልጁ ጋር መጥተዋል። የሱምሩ መቃብር ጋር ተንበርክኮ አበባዋ ላይ ውሃ እያጠጣ ብዙ ነገር ካለ በኋላ ቀጥታ ወደ ቤት እየተመለሰ ነው ያለው። ኤግመን ከሴት ልጁ ጋር ኑሮ ቀጥሏል። ከ2 ዓመታቶች በኋላ አሁን ያሸር ቋሚ እስረኛ ሆኗል። ያሸር እስር ቤት ውስጥ እያለ ቤተሰቡ እንዳለ ሊጠይቀው መጣ። ሁሉም ሰው ከአልፐር ውጪ ሊጠይቀው ሲመጣ እየተቃቀፉ ሰላም ሲባባሉ ነበረ። በዚህ አጋጣሚ የኢግመንም ልጅ ብትሆን አድጋለች። ኩምሩና ያዝም ቢሆን ተጋብተዋል። ኩምሩን ብትሆን ከያዝ አርግዛ ነበረ። አባታቸው ይህን ሲመለከት በጣም ተደሰተ። በመጨረሻም ቤተሰቡ ደስተኛ እንደሆነ እያየ ነበረ። ነገር ግን ያሸር ሴት ልጆቹ አምስቱንም ሲወልዳቸው ስማቸውን በወፍ ስም ነበር የሰየማቸው። በዚህ አጋጣሚ እስር ቤት ውስጥ እያሉ ሲተቃቀፉና ሲሳሳቁ አንድ እርግብ የእስር ቤቱ መስኮት ላይ እየወረደች ነበረ። እሷን እርግብ በስሙሩ እየመሰሏት ናቸው። በዚህ አጋጣሚ ሁሉም ሰብሰብ ብለው እቺን ወፍ እየተመለከቷት ነበረ። ውድ ተመልካቾች፣ ስብራት የተሰኘው ድራማ በዚሁ ተጠናቋል። ከመጀመሪያው ክፍል እስከ ፍጻሜ ድረስ ከቅጠል ቲቪ ስብራት ድራማ በትረካ መልክ የተከታተላችሁ ክቡራን ተመልካቾቼ ከልቤ ነው የማመሰግነው። ስብራት ድራማን በጉጉት ሁሌም እየተከታተላችሁ በኮሜንታችሁ በላይካችሁ የምታበረታቱኝንም በጣም ከዚሁ ለማመስገን እወዳለሁ። ቅጠል ቲቪ አሁንም ቢሆን ሌሎችንም የቱርክ ድራማዎች በትረካ ወደ እናንተ ያቀርባል። አሁንም ቢሆን አብራችሁኝ እንድትቆዩ ከወዲሁ እጋብዛለሁ። በያላችሁበት መልካም ቆይታ እመኛለሁ።